እንዲህ አንመጥናቸውም። በጣም የተከበሩ ናቸው። ትህትናቸው፣ ብቃታቸው በመረጃ በማስረጃ በእውቀት በእውነት ነው የሚከራከሩት። አይሰዳደቡ፣ ብሽሽቅ ውስጥ አይገቡ፣ አይሳደቡ። እንዴ ክፉ ከነሱ ክፉ አይወጣ። ከተናገሩ ይናገራሉ፣ ከተናገራቸው ይመልሳሉ። አለቀ። ከተጠየቁ ይመልሳሉ። አለቀ። ከዛ ያለፈ ነገር እኮ የለም። እነሱ በሚሄዱበት ልክ ቢሄዱ እኮ እነሱ በእውነት አንድም ሰው ቆሞ እነሱ ጋር እንትን ይሄ ሚዲያ ላይ አንድ ሰው አይቀርም። እነሱ በሚያደርጉት ልክ ዝም ብለው ሃይማኖታቸውን ሳያስተምሩ ይሄ በሐሳብ በሂሳብ የሚባለውን ነገር ትተው ስለ ክፋት ብቻ እያሰቡ አንድም ክርስቲያን ሚዲያ ላይ ቁጭ አይልም። የሚያሳፍር ታሪክ እኮ ነው ያለው። የሚያሳፍር ታሪክ ነው ያለው። እንዴ ቀድመው እኮ ነው እነሱ ሳይናገሩ ኧረ እኔ በድርሳናትን አላምንም እኮ ነው የሚለው ሰው። እኔ ድርሳናትን አልቀበልም ይላል እና ምንድን ነው እኔ ኦርቶዶክስ ነኝ ይላል። ድርሳናትን ሳትቀበል ኦርቶዶክስነት የሚባል ታሪክ የለም። ሳይነገረው ነው እሱም። ቢነገርህማ እነሱ እንደናንተ በምትሄዱበት ልክ ቢሄዱ እነሱ አንድም ኦርቶዶክስ ሚዲያ ላይ ቁጭ አይልም። ሞራል የለውም። ሞራል የለውም። ሞራል የለውም። ያልማሸሹ ጡቶቿ እምሟን ሳምኩት፣ እምሟን ስለሳመ ተባረከ እያለ ነው የሚያወራው። አቤት ደስ ሲል! የመሳሳም ብቻ ነው። ሌላ ታሪክ እንኳን እኮ የለውም። የመሳሳም የመለጣለጥ መባረክን በመሳሳም መጽደቅን እሙሙ በመንካት ያለው እናንተ ጋር ነው። እኔ የማስጠነቅቃችሁ እኛን ገፋፍታችሁ እንደዚህ አይነት ወሬ እንድናወራ ካደረጋችሁን እኛ ማለት ሁሉ ነገር ይቅርብን፣ ግን ሰው በእውቀት ብንገጥመው ሳይሆን እኛ ብንማር እናውቃለን የምትሉ ሰዎች ደግሞ ብታወሩ መልካም ነው። በትህትና ማለት ነው። አይ አይደለም፣ እኛ ባለንበት እንቀጥላለን፣ እናንተም የፈለጋችሁትን አድርጉ የምትሉ ከሆነ ግን መፈጠራችሁን ነው የምትጠሉት። አጥንታችሁ የሚሰብር አማርኛን እየተጠቀም እዛ ውስጥ ያለውን እንትኖችን ነው የምናወጣባችሁ። በእውነት የምትሸማቀቁበት ነገር ነው የምናደርገው። መፈጠራችሁ እንድትጠሉ ሃይማኖት የሚባለውን ነገር ጠልታችሁ ሌላ ጉድጓድና ጨለማ ውስጥ እንደምትገቡ ነው የምናደርገው። እኛ ጋር እንደዛ አይነት ነገር የለም። እኛ ጋር የሚከለክለን ምንም አይነት ህግ የለም የለም። እንደፈለግን የመሆን መብት አለን። እኛ የሚያስቆመን ነገር የለም እኛ ጋር። ስለዚህ በትህትና መጽሐፍ ቅዱስን ብታስተምሩ ትውልዱን ብታንጹት የተሻለ ነው። አሁን እነሱ አይመልሱም። እነሱ እናንተ በምትሄዱበት መንገድ አይሄዱም። እነሱ እውቀት ነው የሚያስቀድሙት። እነሱ ቁም ነገር ነው የሚያስቀድሙት። እነሱ ለእውነትና ለምክንያታዊነትን ነው የሚገዙት። እኛስ እንደዚህ አይነት ትውልድ እንፈጥራለን። ለእናንተ ልክ ልካችሁን የሚነግራችሁ ትውልድ ነው የምንፈጥረው። እናንተ በጥያቄ የሚያንቃችሁ ትውልድ ነው የምንፈጥረው። አንድ ስትናገሩ 16 የሚመልስላችሁ እጥፍ አድርጎ የሚመልስላችሁ ነው የምናፈራው። የለም። ልዩነቱ ይሄ ነው። የኛ ስራም ይሄ ነው። ካላችሁበት ድቅድቅ ጨለማ ውስጥ ወጥታችሁ ትውልድን መጽሐፍ ቅዱስና ወንጌልን የምታስተምሩት ከሆነ ሰየው አሪፍ ነው፣ እንቀበለዋለን። በደስታ ነው የምንቀበለው፣ ደስ ይለናል። አይ ባለንበት ሰውን እያበሸቅንና ጥላቻን እየነዛን እየዘራን ነው የምንሄደው የምትሉ ከሆነ ግን የዘራችሁትን ጥላቻ የዘራችሁትን ክፋት የምታደርጉትን ሁሉ እንድታጭዱት ነው የምናደርገው። አዎ አዙረን ነው እናንተ ላይ የምናርከፈክፈው። ባደረጋችሁት እንድትቃጠሉ ነው የምናደርገው። እኛ አትችሉም፣ አትችሉም። እንኳንስ 99% ቅራቅንቦ ተሸክማችሁ ሌላ ነገር እንኳን ተሸክማችሁ ብትመጡ እንጠመዘዋለን። የለም መጽሐፋችሁ ገንጥለን ማንበብ ነው የሚጠበቅብን። እኛ ምንም ምንም ከኛ የሚጠበቅ የክፋት እንትንም የለም። ጉድ ነው ያለው። ጓዳችሁ በጉድ ነው የመላው። ጉዳችሁ ደግሞ ሲወጣ ወደ ጉድጓድ ነው የምትገቡት እናንተ።
ይመልስላችኋል። 665 እናንተ ልክ የሚያስገባ ተቋም ነው። እናንተን የሚነድል የሚቆሸምድ ተቋም ነው። ልክ ልክህን ነው የሚነግርህ፣ ይነገርሃል። እኔ አለ ከእኔ አስቀድሞ እንደ እርሱ ያለ ማንም ያልሰራው ኃጢአትን ሰርቻለሁና አባቴ ሆይ በጸሎትህ አትርሳኝ። እኔ ቅስና ልሾም ፈልጌ ባልሾሙኝ ጊዜ ወደ ሌላ ሀገር ሄድኩ። ኤጲስቆጶስም ቅስና ሾሞኛል ብዬ በድፍረት በቁርባኑ ላይ የምቀድስ ሆንኩ። የኦርቶዶክስ ድርሳን ነው፣ አዳምጡ። ለጠላሁትም በቁርባኑ መስዋዕት ውስጥ መርዝ አድርጌ ሰጠዋለሁ፣ እርሱም ይሞታል። ከእናቴ ጋራ 10 ጊዜ ተኝቻለሁ። ከእኔም ጸንሳ ለመውለድ በደረሰች ጊዜ ስራይ አጠጥቼ ሕፃኑ በሆዷ ውስጥ ገደልኩት። ኃጢአቴ ብዙ ነው፣ ተነግሮ አያልቅም። ይሄ ጉድ፣ ይሄ ከዚህ የከፋ ታሪክ፣ እናት ጋር ሴክስ መፈጸም ማለት የዓለም ቆሻሻ ስራ ነው፣ ድርጊት ነው። በጣም ጸያፍ የሆነ ነገር ነው። እናቱ ሰዎችን መርዝ አጠጥቶ ሲገል የነበረ ሰው መጨረሻ ላይ እናቱን አድርጎ እናቱን አስረግዞ የተረገዘውን ልጅ በሆዷ በመርዝ የሚገድል ጻድቅ ያለበት ኦርቶዶክስ ነው። እንደዚህ አይነት ጉድ ተሸክመህ ስለ ግብረ ሰዶማዊነት ልታወሩ አትችሉም። ሞራል የላችሁም። ይሄን ነው መቃወም ያለብህ። ቂጣቸውን የሚያስቦርሹ ሰዎች አይመለከታቸውም፣ መብታቸው ነው። ምን አባ ገባ ስለ ቂጣቸውን እና አንተ ምን አገባችሁ ሲጀመር? እንደዚህ አይነት ቆሻሻ ታሪክን ነው ማስወገድ የነበረባችሁ ሲጀመር። በመጀመሪያ እንደዚህ አይነት ጸያፍ፣ እንደዚህ አይነት ውርደት፣ እንደዚህ አይነት የወረደ ስራ ነው ከሃይማኖታዊ መጻሕፍት ማስወገድ የነበረባችሁ። አይጻፍም እኮ፣ አይጻፍም እኮ። የተወገዘ የተረገመ ይሁን ብለህ ነው ትፍ የምትልበት። እንደዚህ አይነት ሰው በራሳቸው ፍቃድ በራሳቸው ፍላጎት ጻድቅ ያደርጉታል ከፈለጉ። ጻድቅ የሆነ ሰውም የተለየ ሐሳብ ካለው ከፈለጉ ይኮንኑታል፣ ከፈለጉም ይወግሩታል፣ ከፈለጉ መርዝ ሰጥተው ይገሉታል፣ ይተረትሩታል። ይሄ ነው ታሪካችሁ፣ ሃይማኖት አይደለም። የተሸከማችሁት ፖለቲካ እንጂ ሃይማኖት አይደለም። ግብረ ሰዶማዊነት የምታስፋፉት በሃይማኖት ስም እናንተ ናችሁ። ሰው ሃይማኖት እማራለሁ መንፈሴን እንዲረጋ እንዲረካ ብሎ መጽሐፍ እያነበበ ደንግጦ ደንብሮ የሚወጣ መጽሐፍ ተሸክማችሁ፣ የሚያስወጣ መጽሐፍ ተሸክማችሁ ስለ ግብረ ሰዶማዊነት ልታወሩ አትችሉም። መብት የላችሁ፣ ሞራልም የላችሁ፣ ሞራል የላችሁ። ላንብበው?
አዎ ድገምልን።
ደጋግመዋለሁ፣ ደጋግመዋለሁ፣ ብዙ ብዙ ደጋግመዋለሁ፣ ብዙ ጊዜ። ያስደነግጣል አይደል? ያስፈራልም ያሸማቅቃልም እኮ። Okay። ከእኔ አስቀድሞ እንደ እርሱ ያለ ማንም ያልሰራው ኃጢአትን ሰርቻለሁና አባቴ ሆይ በጸሎትህ አትርሳኝ። እኔ ቅስና ልሾም ፈልጌ ባልሾም ጊዜ ወደ ሌላ ሀገር ሄድኩ። ኤጲስቆጶስም ቅስና ሾሞኛል ብዬ በድፍረት በቁርባኑ ላይ የምቀድስ ሆንኩ። በቁርባኑ ላይ የምቀድስ ሆንኩ። ለጠላትም በቁርባኑ መስዋዕት ውስጥ መርዝ አድርጌ ሰጠዋለሁ፣ እርሱም ይሞታል። ከእናቴም ጋራ 10 ጊዜ ተኝቻለሁ። ከእኔም ጸንሳ ለመውለድ በደረሰች ጊዜ ስራይ መርዝ ማለት ነው አጠጥቼ ሕፃኑ በሆዷ ውስጥ ገደልኩት። ኃጢአቴ ብዙ ነው ተነግሮ አያልቅም ይላል። ማን ነው ይሄ ሰው ብሏቸው? ይሄ ታሪክ ምንድን ነው ብሏቸው? ድርሳን ውስጥ ነው።
የትኛው ድርሳን?
ምን ያደርግልህ?
እጅ ላነበው ነው። ቀጣይ ታሪክ።
አንድ ጓደኛችን የሆነ ነገር ሴት ለሴት የሚባለውን እንትን አንብበንለት የቱ ጋር ያለው ደንብሮ ሄደና መጽሐፉን ገዛው። ከዛ ጥቅሷን አውጥቶ ምንድን ነው ይሄ ሲላቸው፣ ይሄ እኮ ልጄ አንተን አይመጥንህም፣ አንተ ገና ልጅ ነህ፣ ይሄ ቆሎ ለሚቆረጥሙ ሰዎች ነው፣ አይገባህም፣ ቢነገርህ ራሱ አይገባህምና ዝም ብለህ እንትን አድርገህ እለፈው አሉት። በቅርቡ ነው ይሄና የምታውቁት፣ ይሄና እኛ ጋር የነበረ ልጅ።
Okay። ወይኔ፣ መጽሐፉን እንድናነብ እኛንም ጋብዘናል።
አልጋብዛቸውም። እንደዚህ አይነት መጽሐፍት ይመጣል፣ የሆነ ሰዓት ላይ እናመጣዋለን፣ እንጋብዘዋለን። ግብረ ሰዶማዊነትን ማን ጋር እንደሆነ፣ ግብረ ሰዶማዊነት ማን እንደሚደግፍ፣ ግብረ ሰዶማዊነት ማን እንደሚያራምድ፣ ግብረ ሰዶማዊነት ክፋቱን ምን ያክል እንደሆነ እንዲነገር እንዲታወቅ ሚስጥር ኢምራንን የሆነ ሰዓት እንገልጠዋለን፣ እናስነብበዋለን። እናስነብበዋለን።
ደስ ይለናል።
አዎ።
ደስ ይለናል።
በኋላ ላይ
መጽሐፋቸውን እንደማያውቁ እያሳየ ነው።
እንቀጥልበታል። አይ እንዴ ማንም አያውቀውም። ማንም አያውቅም፣ አያውቁም። ኢምራንን እንደውም share አድርጉለትና ያስፈልገኛል። ዛሬ ከዛሬ ፕሮግራም አንጻር ኢምራንን ያስፈልገኛል ጊዜ ካለው እና share አድርጉለት፣ share አድርጉለት guys። ኢምራን አሁን ትንሽ ሰዓት አለኝ፣ ሰዓቴን ልጠቀምበት። አዎ share አድርጉለት፣ እንደምንም አድርጋችሁ አጫንቃችሁ share አድርጉለት ኢምራንን። ጉዳቸውንና ጓዳቸውን ይወጣል። ጭራሽ ግብረ ሰዶማዊነትን ሊቃወሙ፣ ጭራሽ ግብረ ሰዶማዊነትን ጸያፍ ነው ብለው ከሰው ጋር ሊያወሩ እንዴ! ስንት ጉድ እኮ ነው ያለው። ምሟሳማት ከነወር አበባዋ የወር አበባዋ ማር ነው እያለ ነው የሚያወራው። ክፋታቸው። እኔ በድፍረት ነው የማወራው። ደረቴን ነፍቼ ነው የማወራው። ኦርቶዶክስ ሃይማኖት አይደለም፣ ፖለቲካ ነው። ኧረ በድፍረት ክርስትና የምን ኦርቶዶክስ ነው? ክርስትና ፖለቲካ ነው። ወደኋላ ተመልሰ ታሪኩን ብታየው ፖለቲካ ነው። የሰዎችን አመለካከት፣ የሰዎችን ሐሳብ በሰዎች ሂሳብ የተሰራ የተፈበረከ ነው። አይደለም የሚል ካለ መጥቶ ማስረዳት ይችላል፣ መብት አለው። Share አድርጉለት ኢምራንን። በእውቀት ነው የሚያወሩት፣ ትህትና አላቸው። የሚባልና የማይባልን ለይተው ያውቃሉ። አይ የሚባል ነገር አለ፣ እያወቁ የሚተውት ነፍ ነገር አለ። ስለማይባል ስለማያስፈልግ ማለት ባለባቸው ሰዓት ማለት ያለባቸውን ይላሉ። ማቆም ያለባቸው ቦታ ላይ ይቆማሉ። ኡስታዞች ጋር ደፍሮ የመናገር ሞራል ያለው ሰው የለም። ዲስፕሊን አላቸው። በጣም ነው ደስ የሚሉኝ። እኔ አስተምሯቸው ውስጥህን ሰርስሮ ነው የሚገባው። እንኳን መንፈሳዊ ዓለማዊ እንኳን ምክር ሲለግሱ ደስ ይላሉ። ሸካራ ያልሆነ ንግግር ነው የሚናገሩት። በጣም በሚጣፍጥ አማርኛ ነው ሰው የሚመክሩት። መስመር ያስይዝሃል እኮ እነሱ ሲመክሩ እኮ የህይወትን ትርጉም እኮ ያስረዱሃል እኮ እነሱ። የዓለምን ከንቱነት እኮ እነሱ በደንብ ነው የሚያስረዱ። መርህ የሚባለው ነገር ያውቃሉ እነሱ። ኧረ ደስ ይላሉ። እነሱ የምታሸማቅቁበት የፈለጋችሁትን ነገር ብታደርጉ ህዝብ አይቀበላችሁም። ያውቃችኋል እነሱ። ከእነሱ ብዙ ሰው ነው የሚጠቀመው። የእነሱ አስተምሮ የሚቋደስ ነፍ ሌላ ሃይማኖት ነው ያለው። ሰው ይስቅባቸዋል። የሚሰራ አይደለም እንደዚህ አይነት ነገር። የእስልምና አስተማሪዎችን እያሸማቀቅኩ ፖለቲካ ሰራለሁ ማለት የሚቀበልህ ኢትዮጵያዊ የለም። በትህትናቸው ነው የሚታወቁት፣ በብቃታቸው ነው የሚታወቁት፣ በጽዳታቸው፣ በጣፋጭ ጠረናቸው ነው የሚታወቁት፣ በቁጥብነታቸው ነው የሚታወቁት። ዝሙት ውስጥ አታገኛቸውም። ውሸት ውስጥ አታገኛቸውም። ቅጥፈት ውስጥ አታገኛቸውም። ሌብነት ውስጥ አታገኛቸውም። ሰርተው ይበላሉ። ካልሆነ ተርበው ነው የሚመቱት። ከሚለምኑ በልመና ከሚኖሩ ሞትን ይመርጣሉ እነሱ። እኔ ምስክር ነኝ። አስገድደህ ሰጥተህ እንኳን አይቀበልም። አይ ነገ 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 ልጠየቅ እችላለሁ፣ በቃ አልፈልግም ይልሃል። ትቀልዳለህ እንዴ?
በማን ማንነት ነው የምትረማመዱት እናንተ? በሙስሊም አስተማሪዎች? በሙስሊም አስተማሪዎች የሰጠኸውን አይቀበልም ነው እኮ የምልህ። እንኳን ሊለምን እንኳን ሊዘርፍ ሊሰርቅ ይቅርና የሰጠኸውን እንኳን እንካ ያልከው አልፈልግም። የተገኘበት መንገድ የማይታወቅ ብር እንኳን አይበላም። አይ ሃይማኖት በማይፈቅደው መንገድ የተገኘ ብር ሊሆን ይችላል፣ ነገ መጠየቅ አልፈልግም። ጽድት። ዓለም ላይ በምድር በማይረባ ነገር ሆዴን ለመሙላት ብዬ የማይረባ ነገር አድርጌ ነገ መጠየቅ አልፈልግም ይልሃል። ከእንደዚህ አይነት ማንነት በላይ አለ እንዴ? መሪዎች ሆነው ከፊት ለፊታቸው ፈጣሪን አስቀድመው የሚመሩ ሰዎች እየተመሩ የሚመሩ እነሱ ናቸው። በፈጣሪ ይመራሉ፣ ህዝብ ይመራሉ። እዚህም እዛም አይሉ። አትችሏቸውም፣ አትችሏቸውም። እውቀት አላቸው እነሱ እንዴ ቦታ አላቸው ለእውቀት። ያነባሉ፣ አባቴ አይተኙም፣ ይሰራሉ፣ ይጥራሉ፣ ይግራሉ፣ ይደክማሉ። ለእውቀት ትልቅ ቦታ አላቸው። ሽማግሌ ሰው ሲያነብ ታገኘዋለህ። የሙስሊም አስተማሪ ከሆነ በጣም የተዳከመ ሽማግሌ ሲጸልይ ታገኘዋለህ። ሌሊት ተነስቶ ሲጸልይ ታገኘዋለህ። ቀን መንገድ እየጠረገ ታገኘዋለህ። ለጽድቅ እኮ ነው። አትችሏቸውም። እንኳንስ በግብረ ሰዶማዊነት ሊከሰሱ ይቅርና በምን እንደተገኘ የማይታወቅ ብር እንኳን አይበሉም። ብሉ ተብለው እንኳን አይበሉም። ይሄ የምናውቀው ነው። ይሄ ያየነው ነው። ይሄ ያደግንበት ነው። አንክድም እኛ። እውነት ነው ይሄ። እናንተም ታውቁታላችሁ። አስመሳዮች ሆናችሁ ነው እንጂ ሌቦች ሆናችሁ ነው እንጂ። ሙስሊም ከዋሸ ቀኑ ተበላሸ እያልክ አይደል እንዴ ስትተርት ያደግከው አንተ ሌባ። እናንተ አስመሳዮች ብራችሁን የምታስቀምጡት ሙስሊም አስተማሪ አባቶች ጋር አይደለ እንዴ? አሁን ተመልሳችሁ ኧረረረ እነዚህ ግብረ ሰዶማዊ ናቸው። ኧረ እነሱን በግብረ ሰዶማዊነት ልትከሷቸው ቆሽማዳዎች ናቸው እናንተ። የሚቀበላችሁ ትውልድ የለም። በእነሱ ያልተገሰጸ፣ በእነሱ ያልተመከረ፣ በእነሱ መንገዱ ያልተስተካከለ ትውልድ የለም። ሁሉም ሰው ይመሰክራል። ህሊናችሁን አዳምጡት። እናንተ አስመሳዮች ውስጣችሁን አዳምጡት። ውስጣችሁን አዳምጡት። ከጎረቤት ጋር ስታድጉ ምን እያሉ እየመከሩ እንዳሳደጓችሁ ታውቃላችሁ። እናንተ አስመሳዮች ወንድምህን ከሃይማኖት ሃይማኖትን የሚጋራህን ሰው አላምንም ብለህ አንተ የምታመልከውን አምላክ የሚያመልክን ሰው አላምንም ብለህ ሙስሊም ጋር ነው ብርህን የምታስቀምጠው። እናንተ ውሸታሞች። ግብረ ሰዶማዊ ከጠልቁ መንፈስ ይሰራሉ። ምን ህጋችሁን ይታይ፣ ስርዓታችሁን ይታይ። ለግብረ ሰዶማዊነት ያለውን ቦታ በእስልምናና በእናንተ ይታይ። እስኪ ይገለጥ፣ እስኪ ይታይ፣ ትጠፋለህ። በክርስትና መጽሐፍትማ ከእናቴ ወለድኩ ያረገዝኩት ከእናቴ ሆዷ ላይ ሳለ ገደልኩት የሚል ቆሻሻ ታሪክን ነው የምታገኘው። ሴት ከሴት ጋር እየተሳሳመች በምራቅ ሴት አረገዘች የሚል ቆሻሻና በጣም ጸያፍ የሆነ ታሪክ ነው የምታገኘው። ዋጠው። ኢየሱስ ክርስቶስ ከንፈሩን መጠመጥኩት፣ መጥጥ አደረግኩት፣ ጣፈጠኝ የሚል ቆሻሻ ታሪክ ያለው እናንተ ጋር ነው። ይሄ ነው ግብረ ሰዶማዊነት። ይሄ ነው ግብረ ሰዶማዊነት። እንደዚህ አይነት ታሪክ እነሱ ጋር ታገኛለህ እንዴ? እናንተ አስመሳዮች። እንደዚህ አይነት ታሪክ እነሱ ጋር አለ? እንደዚህ አይነት ጸያፍ ወራዳነት የቆሸሸ ታሪክ እነሱ ጋር አለ አለ ወይ? ቆይ ላንብብላችሁ። እያነበብኩ ነው ጉድህን የማወጣው።
ግብረ ሰዶማዊነት ከግብረ ሰዶማዊ ሰው ጋር ነው የሚሰሩት ይላል። ግብረ ሰዶማዊነት የተሸከማችሁት እናንተ ናችሁ። ግብረ ሰዶማዊነት ምንድን ነው? ወንድ ከወንድ ጋር፣ ሴት ከሴት ጋር ማለት ነው። ይሄ ታሪክ የቱ ጋር ነው ያለው? ክርስትና ኦርቶዶክስ ውስጥ ነው ያለው። ዋጡት። በመንገድም ስትሄድ አለ የምታውቃት አንድ ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ይሄ ነው ግብረ ሰዶማዊነት። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ እየተመጣመጡ እኮ ነው፣ ከንፈር ለከንፈር። የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። ይሄ ታሪክ እናንተ ጋር ነው ያለው። ይሄ ግብረ ሰዶማዊነት ሌዝቢያንነት እናንተ ጋር ነው ያለው። ግብረ ሰዶማዊነትን የምትቃወሙ ከሆነ ይሄ ነው መቃወም ያለብህ። ግብረ ሰዶማዊነትን የምትጠየፉ ከሆነ ይሄ ነው መመንቀር ያለባችሁ። ሌዝቢያንነትን የምትቃወሙ ከሆነ ይሄ ነው መቃወም ያለባችሁ። እሺ ቴሌግራም፣ እሺ፣ ሰምታችኋል። ስለዚህ ጽሁፍ አውሩ መጀመሪያ። እኛ አመጥናቸውም። እኛ ጋር ማውራታቸው የሙስሊም አስተማሪዎች ትህትናቸውን ነው የሚያሳየው። ለሃይማኖታቸው ያላቸውን ክብር ነው የሚያሳየው። ማንንም ሰው የፈለገ ቦታ ይሁን ወደ ሃይማኖታቸው መጣራት ስላለባቸው ነው እኛ ጋር መጥተው የሚያወሩት። ይሄ ክብር ነው። ለሃይማኖታቸው ፍቅር ስላላቸው ነው እንደዚህ አድርገው እኛ ጋር እኛ ወዳለንበት ደረጃ ዝቅ ብለው የሚያወሩት ለሃይማኖታቸው ክብር ስላላቸው ነው። የትም ጉድጓድ ገብተው ሰው ሁሉ የሚያምኑትን ሃይማኖት እንዲቀበል ስለሚፈልጉ ነው። እናንተም እኮ ቆሻሻዎች መረኖች ሆናችሁ እንጂ እናንተ ጋር እኮ ይመጡ ነበር፣ ይመጡ ነበር በድፍረት የማይገቡበት ጉድጓድ የለም ሰውን ወዳሉበት ለመጣራት። እናንተ ግን ቆሻሻ ናችሁ፣ ትል ናችሁ። እናንተ ከእናንተ የሚወጣው የገማ ቆሻሻ ነገር ነው ከእናንተ የሚወጣው። እናንተ የእውነት ፍሊት ናችሁ። እናንተ የእውነት ፍሊት ናችሁ። አዎ መርዝ ናችሁ። እናንተ ቆሻሻ ናችሁ። እናንተ ለየትኛውም ሃይማኖት ይሁን ሰው ክብር የላችሁም። ለራሳችሁን ሃይማኖት እንኳን ክብር የላችሁም። እናንተ ለራሳችሁ ሃይማኖት ክብር የላችሁም። እናንተ የራሳችሁን ሃይማኖት ብትወዱትና ብታከብሩትማ የሰውን ሃይማኖት ብታከብሩ ነበረ። ክብር የላችሁም እናንተ፣ ክብርም አይወድላችሁም። ይሄ ሌዝቢያንነት ነው። የጌዮች ታሪክ ደግሞ እንየው። ከሴት ለሴት የሚባለውን ታሪክ አየነው አይደል? እሱ መቃወም አለባቸው። እፎይ የምትባለው አንተ ቆሻሻ መጀመሪያ ስለዚህ አውራ። አንተ ጥንብ ትል የገማ መጀመሪያ ስለዚህ አውራ። ሌላውስ ምን ይላል? በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥኩ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ከጣዕሙ ብዛት የተነሳ አፌን አጣፈጠው። አላውቅም፣ ምንም አላውቅም። ተዘሮ እኮ ነው በስሜት ውስጥ ገብቶ፣ ስሜት ውስጥ ገብቶ ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠር። እንደዚህ አይነት ግብረ ሰዶማዊነትን ተሸክመህ ግብረ ሰዶማዊ ልቃወም ነው የመጣሁት ልትል አትችልም። እናንተ ደጋፊ ናችሁ። እናንተ ብቻ ሳይሆን ሃይማኖት ራሱ ይደግፋል። አሁንም የምታደርጉት መሰረቱ ምንድን ነው ቢባል ሃይማኖቱ ነው መሰረቱ። ሃይማኖቱ ነው መሰረቱ። የምታወሩ ስለ እሙሙ፣ የምታደርጉት ክፋት፣ የምታደርጉት ቆሻሻነት፣ የምትሰሩት ስራ በየጎጉሉ እየገባችሁ በየሊንኩ እየገባችሁ የምታዩት ራቁት መሰረቱ ምንድን ነው? ሃይማኖቱ ነው መሰረቱ። ዋጠው። የሚያወራው ስለ መሳሳም፣ ስለ መለጣለጥ፣ ስለ እሙሙ መጨበጥ፣ ስለ እንትን መጥባት ከሆነ ሃይማኖት የሚያወራው፣ አንተ ከእንደዚህ አይነት ድርጊት ልትቆጠብ አትችልማ። አዎ፣ መሰረቱ ምንድን ነው? የእናንተ ክፋት፣ የእናንተ ብልግና፣ የእናንተ ቆሻሻነት፣ የእናንተ ኃጢአት፣ የእናንተ እርኩስነት መሰረቱ ሃይማኖቱ ነው። እየነገርኩ እኮ ነው። መሰረቱ ሃይማኖቱ ነው። እናቱን ለጥልጦ የሚያስረግዝን ታሪክ መጽሐፍ ውስጥ ቁጭ አድርገህ ክፋትን፣ ቆሻሻነትን ልትቃወም አትችልም። መንጻትም መጽዳትም አለባችሁ ብለህ ሴቶችና ወንዶች ጋር ልታወራ አትችልም። ልትጠየፈውም አትችልም። ክፋትና ክፉነትን ልትቃወሙ አትችልም። እናንተ በእውቀትም በትህትናም ከእውነትም ከቁም ነገርም ከክብርም የተራቆታችሁ ራቁት ናችሁ እናንተ። የትኛው ማንነት ተሸክመ ነው? ኡስታዞች ስራቸው ከነዚህ ሰዎች ናቸው። 665 የሚባሉት የጥልቁ ማህበር ናቸው፣ ግብረ ሰዶም ናቸው። ግብረ ሰዶምማ እናንተ ናችሁ። ከነ ሃይማኖታቸው ነው ለጠልጣለሁ። ከነ ሃይማኖት የግብረ ሰዶማውያን group ነው። የግብረ ሰዶማውያን መናኸሪያ ነው። ቀሚስ እየጎተተ የሚለጠለጥ ካህን ያለበት ነው። ዋጣው እርኩስ የሆነ ቄስ ያለበት ሃይማኖት ነው። ዝሙት የሚሰሩ ቀሳውስት ያሉበት ሃይማኖት ነው። አይ ትላለህ እንዴ? ተሸከመው እንጂ የራስ ማንነት ነው። ትቃወማለህ? ጽዳትህን አሳየኝ። እናንተ ግብረ ሰዶማዊነትን ልትቃወሙ አትችሉም። የሙስሊም አስተማሪ አባቶች እኛ ጋር በማውራታቸው፣ እኛን በመምከራቸው፣ እኛን በመገሰጻቸው እንደውም እኛ ከዚህ የባሰ ክፋት እናሳያችሁ ነበር። በእነሱ ምክር ነው። እነሱ እኛ ጋር ስለሚመጡ ነው። ለነሱ ክብር ስላለን ነው ሁላ። እነሱ እንደዚህ አይነት ብልግና ስለማይቀበሉ ነው። እነሱ አይ ስለሚሉን ነው። ተው ስለሚሉን ነው። አይፈቅዱም። እነሱ የማንንም ሃይማኖት እንዲሰደብ፣ እንዲነካ፣ እንዲዋረድ አይፈቅዱም። ሃይማኖቱ ውስጥ ያለውን ክፋት፣ መርዝነት፣ ቆሻሻነት እንዲነበብ እንኳን አይፈቅዱም። ተው አይጠቅምም ነው የሚሉት እነሱ። አዎ፣ እነሱ ከኛ መለየት አለባቸው ያላችሁ ቀን ግን መጥፊያችሁ ነው ለእናንተ። ለኛ ጥሩ ነገር ነው። ለኛ ጥሩ ነገር ነው። በነፃነት የፈለግነውን የብልግና ትራፊና ትርፍ ቃላቶችን እየተጠቀምን እናንተ እንድንነድላችሁ ነው የሚያደርገን እንጂ ምንም ችግር የለውም። አዎ፣ መመከር ስንፈልግ ደግሞ እነሱ ጋር ሄደን እንመከራለን። ምን ችግር አለው? ክብር አላቸው እነሱ። ጥያቄ አይንቁም። ጥያቄ አይንቁም እነሱ። ሰው አይንቁም። ማንንም ሰው ይግባ በትህትና ከጠየቀ፣ በፍቅር ከጠየቀ ይመለስለታል። ህሊናችሁን የማይቀበለው ማንነት አትስጧቸው። መካሪ ናቸው። ይገስጻሉ፣ ያስተካክላሉ፣ ያግዛሉ፣ ያስባሉ፣ ይጨነቃሉ። ስለ ሰው፣ ስለ ሀገር ፍቅር አላቸው። ያፋቅራሉ፣ ያስማማሉ፣ ያስታርቃሉ። ምድር ላይ ያለውን ክፋት እንዲወገድ ይሰራሉ። ስለማን ነው የምታወሩት እናንተ? እንደው ሞራላችሁን እንኳን ተው አይላችሁም። ውስጣችሁ ህሊናችሁ ምንድን ነው የሚላችሁ ስለነሱ ታወሩ? እነዚህ ሰዎች እኮ ምናምን። በእነሱ ጥላቻ እናንተ ማንነታችሁ እንድትገነቡ አንፈቅድም። ጽድት ጥርት ያሉ ናቸው። አዎ፣ እንኳን እኛ እናንተ ክፉዎች እራሳችሁ ትመሰክራላችሁ ስለነሱ ክፋትና ውሸት ስታወሩ ህሊናችሁን እናንተ ውሸታሞች ነው የሚላችሁ። ዋሽታችኋል ነው የሚላችሁ። ፊት ለፊት ፊታቸውን እየታየ ስለነሱ ክፋት አታወሩም። ውሸታሞች ናችሁ እናንተ። ህዝቡ እንስሳ አደረጋችሁት እንዴ? አያይም? ወራዶች ገና ሄድባችኋለሁ፣ እንረማመድባችኋለን እናንተ ላይ። ወደሽ ከተደፋሽ ሲረግጡሽ አይክፋሽ አይደል የሚባለው?
ወዳችሁ አይደል የነካችሁን፣ እኛ ደግሞ እናንተ ላይ ነው የምንረማመደው። እናንተ ቆሻሾች፣ ግሞች፣ እርኩሶች፣ እናንተ መርዞች፣ በስጋም በመንፈስም የገሙ የጠነቡ በጣም ቆሻሾች ናቸው እነዚህ። መንፈሳቸው በጣም በጣም የተጠማ ነው። በጣም ፈጣሪ ዘንድ አይታወቁም፣ አይተዋወቁም። ገና እንሄድባቸዋለን። ሰላም ብያለሁ። ፈጣሪ ልብስ ለበሰ፣ ጃኬት ነበረው፣ ጃኬቱ ኪስ ነበረው፣ ቀበቶ ነበረው። ፈጣሪ በምርኩስ ይረማመዳል የሚል የወረደ ታሪክ አናስነብብም እኛ። አይ አይገባውም፣ እንደነግጣለን። እንደዚህ አይነት ታሪክ እንኳን ሲነበብ እኛ እንደነግጣለን። ትልቅ ክብር አለን እኛ። በማይረባው በትንሹ የሰው ልጅ አይምሮ የፈጣሪ ማንነት ሊገለጽ አይችልም። በፍጡር የፈጣሪን ማንነት ሊገለጽ አይችልም። አቅማችን አይደለም። እኛ ደካማ ፍጡራን ነን። ቦታችንም አይደለም። ራሱን የገለጸበት አገላለጽ አለ። እሱ ብቻ ነው የምንቀበለው። ተረትና ትርክት ሰዎችን ጉባኤ አድርገው ይሄ ነው ማንነት ብለው የሰጡት ማንነት ግን ድፍረት ነው። መጨረሻው ቅጣት ነው። ትዕግስቱ ከባድ ነው። መልስ ቢሰጥ ያጠፋን ነበር። እንደዛ በማለታችን ብቻ ትበላለህ፣ እኛ ጋር ጭቃ ስታቦካ ነበረ ብለን ስንለው መልስ ቢሰጠን ያጠፋን ነበር። እንዳለ መሬትን ይገለብጣታል። ከክብሩ አንጻር የፈጣሪ ክብር ትልቅ ክብር ነው። የፈጣሪ ክብር የላቀ ነው። እኛ ተልካሻዎች ነን። ከፈጠራቸው ብዙ ተአምራቶቹ የሰው ልጅ አንድ ፍጡር ነው፣ አንድ ነገር ነው። አስከበረው አለ ከፍ አደረገው እንጂ ከፈጠራቸው ብዙ ተአምራቶች አንድ ነገር ነው የሰው ልጅ። ስለ ፈጣሪ ማንነት እናንተ ልትነግሩን ስለ ፈጣሪ ባህሪያቶች፣ ስለ ፍጥረት ዓለም ሚስጥር እናንተ ልታስረዱን አትችሉም። ጎንበስ በሉና እኛ እንነግራችኋለን ስለ ፈጣሪ ትልቅነት። ጎንበስ በሉና የጥልቁ መንፈስ የምናራምድ ሰዎች እኛ እንነግራችኋለን ስለ ፈጣሪ። አታውቁትም። እናንተ ደፋር ናችሁ። ፈጣሪን ዝቅ ያደረጋችሁ ካለበት የከበረ ስፍራ ዝቅ አድርጋችሁ ለዛውም እኮ ነው የተከበረ ሰው ከሚባለው ማንነትና ባህሪያቶችን ዝቅ አድርጋችሁ ፈጣሪ በጥፊ ሲመታ ነበር ያላችሁ ውርደታሞች ናችሁ እናንተ። ፈጣሪ እውቀት እንደሌለው አድርጋችሁ የቀረጻችሁት ያስመሰከራችሁ ወራዳዎች ናችሁ እናንተ። ፈጣሪ ደካማ እንደሆነ ኃያልነቱን ክዳችሁ አለመድከሙን ክዳችሁ ደካማነቱን የጻፋችሁ የወረዳችሁ ፍጡራን ናችሁ እናንተ። በጣም ደፋር ወራዶች ናችሁ እናንተ። ስለ ፈጣሪ ትልቅነት ማን ነው የሚነግረን እኛ? የለበሳችሁትን ግም ስጋ ለማይገባው ፈጣሪ ያለበሳችሁ ደፋር ወራዶች ናችሁ እናንተ። ልክ ልክህን ነው የሚነገርህ። የፈጣሪ ትልቅነት፣ የፈጣሪ ማንነት፣ የፈጣሪ ባህሪያቶች ለኛ ልትነግሩን ከእናንተ ነው እኮ የምላችሁ። የጥልቁ መንፈስ የሚያራምድ ሰው ይሻላል። አዎ እንደዛ የሆኑትም እናንተ የምታራምዱትን ሐሳብ በመሬት ስላለ ነው ስላለ ነው። አብዛኛው ሰው የጥልቁን መንፈስ እንዲያራምድ ከሚያደርጉ ነገራቶች ክርስትና ነው። ሰው ተስፋ ይቆርጣል። ሰው የፈጣሪን ማንነት ግራ እንዲገባው የሚያደርግ ክርስትና ነው። ክርስትና ነው። ሰው ኢሉሚናት እንዲሆን የሚያደርግ ራሱ ክርስትና ነው። ያደርግሃል።
ምክንያቱ ፈጣሪ በክርስትና የተዋረደና የወረደ ነው። ምክንያቱ ነብያቶች በክርስትና የወረዱ፣ የተዋረዱ፣ የተንቋሸሹ ናቸው። የማይገባቸው ማንነት የተሸከሙ ናቸው። የፈጣሪን ትልቅነት ዝቅ ያለበት፣ ከሰው ልጅም በታች የሆነበት ሃይማኖት ነው። ዋጠው። እንቀጥላለን። ሬይነር አለ በት።
ደስ የሚለው part ነው፣ ይማራል።
ከሁሉም ሳይሻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከበድ ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው።
ደጋግሞ ደጋግሞ ይህንን ነገር ይለዋል። 665 የነኚህ እኛ የጥልቁ መንፈስ ነው የምናራምደው የሚሉት የሚመሩበት ነው። እኛ ሲከብደን ወደ እናንተ ነው የምንጽፍላችሁ። ወዴት? ወደ ጥልቁ መንፈስ እንጽፋለን። እናንተ ያንን መንፈስ ተወጋችኋቸው በኋላ ወደ እኛ ትልኳቸዋላችሁ። እዛ ሲጨመላለቁ የራቁት ፎቶ ይያዝባቸዋል፣ ወይንም ደግሞ በአጋንንት እስራት ሌላ የጥልቁ መንፈስ ከተዋረሱ በኋላ ወደ እስልምናው ሳይፈልጉ ይገባሉ ማለት ነው። አብረው እንደሚሰሩ ደጋግመን ተናግረናል። ልንተማመን አልቻልንም። ይህንን ቪዲዮ ደጋግመን አሳይተናል። ይህም ብቻ ሳይሆን የተለያዩ መርፌ ውጉልን፣ እናንተ ከትቡልን፣ ከዛ ወደ እኛ ትልኳቸዋላችሁ፣ እኛ ሲከብደን ወደ እናንተ እንልካለን እያሉ እርስ በርስ ተናበው እንደሚሰሩ ደጋግመን ተናግረናል። እስልምና ሃይማኖት ሳይሆን ከጥልቁ መንፈስ ጋር አብሮ የሚሰራ ነው፣ ከግብረ ሰዶማውያን ጋር አብሮ ህብረት አድርጎ የሚሰራ ነው ብለን ደጋግመን አሳይተናል በመረጃ። ከእንደዚህ አይነት ድንዛዜ ውስጥ እስካልነቃችሁ ድረስ ብዙዎች ትበላላችሁ፣ አጨብጫቢ ሆናችሁ ትቀራላችሁ። እንዴት ሰው ሃይማኖቱ ላይ በእንደዚህ አይነት ሁኔታ ከሚናገረው ሰው ጋር፣ ከሚያንቋሽሸው ጋር ህብረት ያደርጋል? አይ ነው ረጅም ሰዓት እንደማትዘልቁ ማለት ነው። እፎይን ስለምጠሉት ድጋፍ ያገኛችሁ፣ ህብረት ያደረጋችሁ ድጋፍ ያገኛችሁ መስሏችሁ ነው። እፎይን ስለጠላችሁት። ሰው እፎይን ስለጠላ ሃይማኖቱን በዚህ መጠን ያሰድባል? ሰው እፎይን ስለጠላ ከግብረ ሰዶም ጋር ህብረት አድርጎ አምላኩን በዚህ መጠን ያሰድባል? አውቃለሁ፣ አብዛኞቻችሁ እንደዚህ አይነት የተጨማለቀ ህይወት ያላችሁ እንዳላችሁ አውቃለሁ። ቪዲዮአችሁም የተያዘባችሁ እንደሆናችሁ አውቃለሁ የተወሰናችሁት።
አሁን 665 ከሁሉም ሳይሻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው።
ሕክምና ሲያስፈልግ ብሎ ነው የቀለደው እንጂ ኡስታዝ ራሱ ሲከብደን አላለምና ሲከብደን ብላ ነው የተናገረችው ወይዘሪት ወለተ ጽርሃ፣ እንደዛ ብላ ነው ያወራችውና እንሄድባታለን። ያሲዮ እንዴት ነህ? ሰላም እንበልህ እስኪ። አይ ስንዱ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነኝ። እንዴት ነህ?
አለን አለን። ስንዱ ስንዱ ጨልላለች።
ጡንቻ ሲዝል ምን ታደርገው? የጡንቻም ዛላ አእምሮም ዛላ።
ከባድ
የዝለት ምልክት ነው እኮ። እዚህ መዛም ነው የምትረግጠው።
አውቆ እኮ ነው እንደዛ ብሎ የሚናገረው። አንተ ወሂድ የሚባለው ሰው ግን ጉደኛ ነው።
መሸሻ መሸሻ እኮ ነው።
እንዴት ነህ? የሆነ ነገር ጣል ያድርግና በቃ ይቀውሳሉ። ኧረ አውቆ እኮ ነው እንደዛ የሚለን። የሆነ ሰዓት ላይ መጣና በቃ እኔ የእናንተ በቃ ቡና አፈላላችኋለሁ፣ እኔ በቃ ከረማው በቃ በጣም ደስ ብሎኛል ምናምን ነገር ብሎ ተናገረ። Record አድርገው ያለቃቅሳል እሱ።
የዝለት ምልክት ነው።
ኧረ ኧረ
ስትዘል ምንም አማራጭ የለህም።
ትክክል።
በቃ አሁን የት ይድረስ እንግዲህ። እሺ አንደኛ ሙስሊሞችም እየመለሱለት አይደለም።
እንዴ
ገብቶካል። እሱ ጋራ ፉክክር አይደለም ሰው የሚገጥመው። እንዴት ነው ጤናውን ከዛለ ሰው ጋራ፣ ጤናውን ካጣ ሰው ጋራ ፉክክር የሚገጠመው?
ይሄ እንግዲህ
የሚያስገርመኝ ታውቃለህ፣
ዝለት ነው።
በቀል ራሱ አጀንዳ ይሰጣቸዋል ታውቃለህ። እየቀለደ
አውቆ እኮ ነው እንደዛ የሚለው። በጣም ጉደኛ ነው በእውነት። በኋላ ላይ ነው እኔ የባነንኩት።
ሳያስተምር እንኳን አጀንዳ ነው የሚሆነው። ገራሚ ሰው ነው።
ነካ ያደርጋቸውና እንትና የሚባል ሰውዬ፣ ኡስታዞች የሚባሉ ሰውዬ እኮ በቃ ሰዎች እኮ ምናምን ይላሉ።
እኔ እኮ ነበርኩ፣ እኔ የነበርኩ መሰለኝ ከታች comment ላይ ምናምን I don't know።
ነበርክ ነበርክ። የሆነ ሰዓት ላይ እኮ ነው የተናገረው። እኛ ጋር ቁጭ ብለን በቃ ሲያስፈልግ ወደ እናንተ ሰው እንልካለን፣ መርፌ ወቅታችሁ ምናምን ነገር አለ። ገብቷል። Refer ወደ እናንተ እንጽፋለን ምናምን አለ። ጉደኛ ነው ሰውየው፣ በጣም የጭንቅላት ሰው ነው። እና record አድርገው ያለቃቅሳሉ። Copy link አድርጉ፣ copy link አድርጉ። ድርሳናትን ይነበባሉ። ዛሬ አንዳንድ ድርሳናትን ይነበባሉ እና copy link አድርጉ። ከሙስሊም አስተማሪዎችም ሚስጥረ ኢምራን share አድርጉለት፣ ያስፈልገናል። ከፕሮግራማችን የሚሄድ ነገር ስላለው ማለት ነው። ጊዮን።
ምን ፈለግ?
ለምን ገባ?
ለምን ተቀበልከኝ?
ለምን ላክ?
ውዘይሪ ብለህ።
ምንድን ነው የምትስቀው? አማረብኝ ብለህ ነው? ለምንድን ነው የምትስቀው? ምንድን ነው የሚያስቅህ? ቂጥህ ውስጥ ያለውን አራት ጠርግን መጀመሪያ። ደረመናም ሽማግሌ ውረድ። ተናዶ እኮ ነው ድርሳናትን ሲነበብ ሰምቶ። ለማንኛውም አንድ ድርሳን ላንብብላችሁ። አዎ ላንብብላችሁ። ያሲዮ ሐሳብን ጨርስ እስኪ። ምናልባት እንትን የሚለው ከሆነ እንትን ትላለህ። ስራ ነህ?
ባቢ ጨርሻለሁ። አብሽር ቀጥል።
ኧረ አቋርጠንህ ነው ተው።
በእውነት በእውነት ጨርሻለሁ እኔ ባቢ በእውነት።
እሺ፣ ኢምራንን share አድርጉለት። አንድ ጉድ ምንድነው የሚለው? በጣም ጸያፍ፣ በጣም ውርደት፣ በጣም ቆሻሻ፣ በጣም ሀፍረት የማያስፈልግ አንዱ በተለይ ኦርቶዶክስ የእኔ መጽሐፍ ነው የምትለውን አንድ መጽሐፍ ውስጥ ያለው ታሪክ ምንድን ነው? የኃጢአትና የክፋት የቆሻሻነትም የእርኩስነትም የእርግማንም ጥግ እናት ጋር መሸማሸም ነው። እናት ጋር መገናኘት ነው። ይሄ ሰው አታስገቡ፣ ሰው አታስገቡ። ያማቸዋል እንዴ ነው። ምን ይላል? ከዚህም በኋላ ያደረገውን በደሉን ሊነግረው ጀመረ። እንዲህም አለው፣ ከእኔ አስቀድሞ እንደ እርሱ ያለ ማንንም ያልሰራው ኃጢአትን ሰርቻለሁና አባቴ ሆይ በጸሎትህ አትርሳኝ። እኔ ቅስና ልሾም ፈልጌ ባልሾም ጊዜ ወደ ሌላ ሀገር ሄድኩ። ኤጲስቆጶሱም ቅስና ሽሞኛል ብዬ በድፍረት በቁርባኑ ላይ የምቀድስ ሆንኩ። ለጠላትም በቁርባኑ መስዋዕት ውስጥ መርዝ አድርጌ ሰጠዋለሁ፣ እርሱም ይሞታል። ከእናቴም ጋራ 10 ጊዜ ተኝቻለሁ። ከእኔም ጸንሳ ለመውለድ በደረሰች ጊዜ ስራይ አጠጥቼ ሕፃኑ በሆዷ ውስጥ ገደልኩት። ኃጢአቴ ብዙ ነው፣ ተነግሮ አያልቅም። ከበጎ ስራ ምንም ነገር የሰራሁት የለም ይላል። እናት ጋር መተኛት እናቱ ጋር መገናኘት ብቻ ሳይሆን እናቱን አስረግዞ እናቱ ሆድ ውስጥ ያለውን ልጅ የገደለ የቆሸሸ ታሪክን የሚያስነብብ ኦርቶዶክስ ነው። እንደዚህ አይነት ጸያፍ እንደዚህ አይነት ውርደት፣ እንደዚህ አይነት ቆሻሻነት፣ እንደዚህ አይነት ድህረት፣ እንደዚህ አይነት ድርጊት፣ እንደዚህ አይነት ርኩስነት ተሸክመህ ስለ ሰዎች ክፋት ልታወራ አትችልም። ስለ ሰዎች ኃጢአት ልታወራ አትችልም። ስለ ሰዎች ሰዎችን ልታሸማቀቅ አትችልም። ስለ ሰዎች ሃይማኖት ልታወራ አትችልም። መብት የለህም። ምን ይቀድማል? እንደዚህ አይነት ታሪክ ለምንድን ነው የተጻፈው? ለምን ተቀመጠ? ለምን እናስነብበዋለን? ምን ይጠቅማል የሚለውን ጥያቄ አባትህንና ሃይማኖትህን ነው የምትጠይቀው መጀመሪያ። እሱ ነው የሚቀድመው። ምን አገባችሁ ስለ ሰው ሃይማኖት? ምን አገባችሁ ስለ ሰዎች ትዳር? ምን አገባችሁ ስለ ሰዎች ነቢይ? ምን አገባችሁ ስለ ሰዎች የሃይማኖት አስተማሪዎች? ምን አገባችሁ? እንደዚህ አይነት ተልካሻ፣ እንደዚህ አይነት ወራዳ፣ እንደዚህ አይነት ርኩስነት፣ ሰይጣንነትን ድርጊት የተሸከመ መጽሐፋችሁን አቃጥሉት መጀመሪያ። ይሄ ማቃጠል ይቀድማል። ይሄ ቆሻሻ የወረደ ስራ ማቃጠል ይቀድማል። ስለዚህ ማውራት ይቀድማል። ከዚህ መንጻት ይቀድማል። ከዚህ መራቅ ይቀድማል። መጀመሪያ ከእንደዚህ አይነት የወረደ ስራና አሰራር፣ ከእንደዚህ አይነት የቆሸሹ መጽሐፍት፣ ከእንደዚህ አይነት እርኩስነትን የተሸከሙ መጽሐፍት መጽዳት አለባችሁ እናንተ። እናቱ ጋር ግንኙነት ያደረገ ግብዳ ሰው ተሸክመ ግንኙነት ማድረግ እኮ አይደለም፣ በቁርባኑ መርዝ እየሰጠ ሰዎችን የሚያጠፋ፣ እናቱ አስረግዞ እናቱ ውስጥ ያስረግዛትን ሕፃን የሚገድል ሰው ታሪኩን አስቀምጠ ለምን አላውቅም። መጨረሻው ምን ሆነ? ጻድቅ ሆነ፣ ጸደቀ። ምን ስላደረገ? እናቱ ጋር ግንኙነት ስላደረገ። ከዛስ ሆዷ ውስጥ ህፃኑ ስለገደለው፣ በቁርባን ውስጥ መርዝ እየሰጠ ሰዎችን ስላረገፈ። ቆሻሾች ንገሩን ባይ። አዎ ንገሩን ባዮች ናችሁ እናንተ። ካላችሁበት የጥመት መንገድ፣ ካላችሁበት የተልካሻነት፣ ካላችሁበት የብሽሽቅ ስፍራ ካልወጣችሁ ልክ ልካችሁን ነው የሚነገራችሁ። ካሁን በኋላ የምናፈራው ትውልድ ለናንተ መልስ የሚሰጥ ነው። አዎ ከናንተ ሆድ ወጥተን ከናንተ ሆድም ከናንተ ጉያም እየሰረቅንም እየወሰድንም እየመነጨቅን የምናወጣው ትውልድ ጠያቂ ትውልድ ነው የምናወጣው። እንደፈለጋችሁት የምትነዱት ትውልድ የለም። የሰዎችን ደካማ ጎን እየፈለክ የአንተ ክፋት የምትደብቅበት ዘመን የለም። የሰዎችን መጽሐፍት እያስነበብክ መጽሐፍን የራስህ መጽሐፍና መመሪያ የምታስረሳበት ዘመን አብቅተዋል፣ የለም። በደበቃችሁት ጉድ ነው የምትደፈኑት እናንተ። ባስቀመጣችሁት ክፋት ነው የምትሞቱት እናንተ። አንድ ሰው ይግባ እስኪ ካሜራውን እንዘጋው። የማይወጣ ሰው